የስኳር በሽታ መድኃኒት ማቆም መሞከርም የሚችሉ ስኳር በሽታ ከተገኘ በኋላስ ቀጥታ ወደ መድኃኒት እንሄዳለን ወይስ የቁጥር ሁኔታው ይወስነናል? ከ3 ወር በኋላ ሲመለስ መድኃኒቱን ማቋረጥ ይችላል? በምን ሁኔታስ ሊያቋርጥ ይችላል? Metformin ም ይሁን ሌሎች የስኳር መድኃኒቶችን የሚወስዱ ሰዎች ማቋረጥ ከፈለጉ የደም ስኳር መጠን ከየት ነው የሚመጣው? Guideline ኦች ምንድን ነው የሚሉት? ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰብ የሆናችሁት እንደምን ቆያችሁኝ? እኔ እጅግ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። በዛሬ ቪዲዮ አንድ ጥያቄ ከ comment select በማድረግ ምላሽ ለመስጠት ነው የተገኘሁት። ጥያቄው አንድ የስኳር በሽታ ታማሚ የስኳር መድኃኒት ከጀመረ እንዴት ማቆም ይችላል? ጥያቄው ለመጀመሪያ ጊዜ ሲጀምረኝ የደም ስኳር መጠን 280 ነበር። ከዛም የሕክምና ባለሙያዎች metformin አስጀመሩኝና አሁን 2 ዓመት ሆነኝ። ለአንድ ዓመት ከ6 ወር ውጤቴ ከ87 እስከ 123 ነው። እኔ የሚጠይቅ መድኃኒቱን ማቆም ይችላለሁ ወይ? የታዘዘልኝ 500 ግራም ነው በቀን። እኔ ግን በራሴ ሁለት ቦታ ቆርጬ 250 ግራም ነው የሚወስደው። ለ8 ወር ያክል አሁንም በዛው ነው የቀጠልኩትና ምን ትመክረኛለህ የሚል ጥያቄ አንስቷል። ይሄ እንግዲህ የሁሉም የስኳር በሽታ ታማሚዎች ጥያቄ ነው ብዬ አስባለሁ። በተለይ ዛሬ የምናወራው የሚዋጥ መድኃኒት የሚወስዱ ሰዎች መድኃኒቱን የሚያቆምበት ሂደቶች አሉ ወይ፣ በምን ሁኔታ ማቆም ይችላሉ የሚለው ላይ ነው የምናወራው። እንግዲህ የስኳር በሽታ አይነቶች አሉ። አንደኛው አይነት፣ ሁለተኛው አይነት በእርግዝና ወቅት የመጣ፣ ሌሎች የጤና ችግሮችን ምክንያት በማድረግ የመጣ የስኳር በሽታ አይነቶች አሉ። የስኳር በሽታ መድኃኒት ማቆም መሞከርም የሚችሉት ሁለተኛው አይነት ስኳር የሚታመሙ ሰዎች ናቸው። አንደኛው አይነት ስኳር በሽታ የሚታመሙ ሰዎች እድሜያቸው በተለይ ከ30 ዓመት በታች በሆነ እና ህፃናት ላይ በብዛት የሚታይና መድኃኒቱን መጀመሪያ ሲጀምሩ በመርፌ የሚጀምሩ ወይም ኢንሱሊን የጀመሩ ሰዎች እስካሁን ሕክምናው በደረሰበት ደረጃ መድኃኒቱን ለማቋረጥ ወይም ስኳር በሽታውን ለመቀልበስ አስቸጋሪ ሁኔታ ስለሚኖር መሞከር አደገኛ ሊሆን ይችላል። ስለዚህ መድኃኒት ማቆምና ስኳር በሽታውን መቀልበስ ማውራት የምንችለው ሁለተኛው አይነት ስኳር በሽታን የሚታመሙ ሰዎች ነው ማለት ነው። ይህንን ሁኔታ ለመረዳት ወንድማችን መጀመሪያ ስኳር በሽታው ሲገኝ ሂደቱ እንዴት ነበረ ወይም እንዴት ነው ስኳር በሽታ የምናገኘው የሚለውን አንድ ሰው የደም ስኳር መጠን ለረጅም ጊዜ ከመጠን በላይ ከፍ ብሎ በሚቆይበት ጊዜ የተለያዩ ምልክቶች መታየት ይጀምራሉ። ከነዚህ ውስጥ ውሃ ቶሎ ቶሎ መጥማት፣ ሽንት ቶሎ ቶሎ ማሸናት፣ ምግብ ቶሎ ቶሎ የመብላት ስሜት ወይም የረሃብ ስሜት መሰማት፣ ምግብ ከመጠን በላይ እየተጠቀሙ ነገር ግን ክብደት አለመጨመር፣ ምግብ በጣም እየተመገቡ ነገር ግን ድካም ድካም ስሜት መሰማት፣ የጡንቻ መመንመን፣ አይን ላይ ብዥ ብዥ ማለት ስሜት፣ የቆዳ የአፍ መድረቅ ስሜቶች ሊታዩ ይችላሉ። በተጨማሪም ሌሎች ስሜቶች ለምሳሌ በተደጋጋሚ የሰውነት ኢንፌክሽን መታየት ሊኖር ይችላል። እነዚህ ስሜቶች በሚኖሩበት ጊዜ አንድ ታካሚ ወደ ጤና ተቋም እኛ ጋር ይመጣል። ከዛም የላብራቶሪ ምርመራ እናደርጋለን። በተለይ የደም ምርመራ እንወስዳለን። የደም ምርመራ የሚወሰድበት የተለያዩ ሁኔታዎች አሉ። ምግብ ሳይበላ ለ8 ሰዓት ምንም አይነት ምግብ ሳይወስድ በባዶ ሆድ እኛ ጋር መጥቶ ከሆነ fasting blood sugar ይባላል። ያንን test በምናደርግበት ጊዜ ከ126 እና ከዛ በላይ ከሆነና እነዚህ ምልክቶች አንድ ላይ ከተገኙ ስኳር በሽታ እንላለን። ወይንም ምግብ በልቶ በማንኛውም ሰዓት መጥቶ ከሆነና የደም ስኳር መጠኑ ከ200 milligram per deciliter በላይ ከሆነ ወይንም የ3 ወር የስኳር ክምችት hemoglobin A1C test በምናደርግበት ጊዜ hemoglobin A1C ከ6.5% እና ከዛ በላይ ከሆነ ይሄ ሰው ስኳር አለ እንላለን። ስኳር በሽታ ከተገኘ በኋላስ ቀጥታ ወደ መድኃኒት እንሄዳለን ወይስ የቁጥር ሁኔታው ይወስነናል? ለምሳሌ በባዶ ሆድ ስኳር ምርመራው ተደርጎልን የደም ስኳር መጠኑ ከ180 milligram per deciliter በታች እና እንዲሁም የ3 ወር የስኳር ክምችት hemoglobin A1C ከ7% በታች ከሆነ ለ3 ወር የአኗኗር ዘይቤ ለውጥ እንዲያደርግ ምክር ሰጥተን ልንለቅ እንችላለን። መድኃኒት ላንሰጥ እንችላለን።
አመጋገቡን እንዲያስተካክል፣ የሰውነት ክብደት ጨምሮ ከሆነ ክብደት እንዲቀንስ፣ የአካል ብቃት እንቅስቃሴ እንዲሰራ፣ ጭንቀት ውጥረት ውስጥ ከሆነ ጭንቀትን እንዲቀንስ፣ የእንቅልፍ ችግሮች ካሉ እንቅልፍ እንዲያስተካክል አድርገን ለ3 ወር ምክር ሰጥተን እንለቃለን። ከ3 ወር በኋላ ሲመለስ የደም ስኳር መጠን check በምናደርግበት ጊዜ ከፍ ብሎ ከ180 እስከ 250 ግራም ሆኖ እንዲሁም hemoglobin A1C ው ከ7% ከፍ ብሎ ከሆነ በዚህ ሰዓት መድኃኒት እናስጀምራለን። መድኃኒት እናስጀምር ግን አንድ አይነት መድኃኒት እንዲሁም ደግሞ በአንድ dose እናስጀምራለን። ይህንን መድኃኒት ከሰጠን በኋላ አሁንም የአኗኗር ዘይቤ ለውጥ የሰጠነው ምክር በተጨማሪ መድኃኒቱን እናስጀምርና ለ3 ወር እንቀጥራለን። ከ3 ወር በኋላ ሲመለስ የደም ስኳር መጠን ከፍ ብሎ ከተገኘ ከ250 በላይ እና እንዲሁም hemoglobin A1C ከ7% ካልወረደ መድኃኒት dose ኡን እንጨምራለን። አንዴ የነበረውን ጠዋትና ማታ እናደርጋለን። ብዙ የሚዋጥ የመድኃኒት አይነቶች ስላሉ dual therapy የምንለውን ተጨማሪ ሌላ መድኃኒት እንሰጣለን። ለ3 ወር እንቀጥራለን። ከ3 ወር በኋላ ስንቀጥረው እንደገና የስኳር መጠን ከፍ ብሎ ከ250 በላይ ሆኖ እና እንዲሁም hemoglobin A1C ከፍ ብሎ ከተመለሰ አሁን ወደ መርፌ ልናዞር እንችላለን። ይህን በምናደርግበት ጊዜ ግን ከፍተኛውን የሚዋጥ dose ወስዶ ከሆነ dual የነበረውን ሁለት አይነት ስንሰጥ የነበረው ሶስት አይነት መድኃኒቶችን ቀላቅለን የመድኃኒቶቹንም dose ከፍተኛ አድርገን ለ3 ወር ቀጥረን አሁንም የስኳር መጠኑ የማይወርድ ከሆነ እና እንዲሁም የስኳር በሽታ ምልክቶች ወይም ደም ውስጥ ከፍ ያለ የስኳር መጠን የሚጠቁሙ ምልክቶች አብረው ከታዩ ወደ መርፌ እናዞራለን ማለት ነው። ነገር ግን አሁን በተነሳው ጥያቄ መሰረት በጣም ብዙ ለውጦችን ስላየንበት መድኃኒቱን ማቋረጥ ይችላል ወይ፣ በምን ሁኔታስ ሊያቋርጥ ይችላል የሚለው discuss እናደርጋለን። ይሄ ከፊት ስላለ ስለሚዋጡ መድኃኒቶች የተወሰኑትን እናውራ። በተለይ ስለ metformin እየወሰደ ስለሆነ metformin ምንድን ነው? እንዴት ነው የሚሰራው? እንዴት ነው ማቋረጥ የምንችለው? መመሪያውስ ምንድን ነው የሚለውን በዚህ ቪዲዮ እናያለን። ቪዲዮን እስከ መጨረሻው ተከታተሉ። Subscribe ካላረጋችሁ subscribe በማድረግ እንደዚህ ጠቃሚ የሆኑ ጤና መረጃዎችን ለማግኘት የደወል ምልክቷ መንካታችሁን እንዳትረሱ። Metformin ምንድን ነው? Metformin በዓለማችን በከፍተኛ ሁኔታ ለስኳር በሽታ ታማሚዎች ከሚታዘዙ መድኃኒቶች አንደኛው ነው። ከስኳር በሽታ መድኃኒት ውጪ ለሌሎች ጤና እክሎች metformin ልናዝ እንችላለን። በተለይ polycystic ovarian syndrome ለምንለው። ከዛ ውጪ ደግሞ እድሜ ለመጨመር ወይም longevity ላይ በብዛት የሚያስተምሩ ባለሙያዎች metformin ስኳር በሽታ ሳይኖርም ይወስዱታል፣ ወይም እርጅና እንዲዘገይ ለማድረግ ማለት ነው። ስለዚህ metformin ለስኳር በሽታ ታማሚዎች በጣም ተመራጭ ከሆኑ በስፋት ከሚታዘዙ መድኃኒቶች ውስጥ አንዱ ነው። ዛሬ የምናየው እንዴት ነው የሚሰራው፣ የጎንዮሽ ጉዳትስ ምንድን ነው፣ metformin ስ እንዴት ነው ማቆም የምንችለው የሚለው ላይ ነው discuss የምናደርገው ማለት ነው። የስኳር በሽታ ዋና መሰረታዊ ችግር የደም ስኳር መጠን ከመጠን በላይ ከፍ ብሎ መቆየት ነው ብለናል። የደም ስኳር መጠን ከየት ነው የሚመጣው? አንደኛው መንገድ ከተመገብነው ምግብ። ምግብ እንመገባለን፣ አንጀት ላይ ይፈጫል፣ በደም ይመጠጣል፣ ወደ ደም ውስጥ ይገባል። በጤናማ ሰው በ2 ሰዓት ውስጥ ተመጦ ወደ ተለያየ ሰውነት ክፍል ውስጥ በመሰራጨት ወደ ጤናማ መጠን መውረድ አለበት። አንደኛው መንገድ ከተመገብነው ምግብ ውስጥ ነው። ሁለተኛው መንገድ ሰውነት ምግብ ሳንበላ በምንቆይበት ጊዜ የደም ስኳር መጠን እንዳይወርድ ለማድረግ ሰውነት ውስጥ የሚያከማችበት መንገድ አለ። ከዚህ ውስጥ አንደኛውና ዋነኛው ጉበት ውስጥ ግሉኮስን ሰውነት አከማችቶ ይጠብቀናል። አንደኛው መንገድ ማከማቸት ነው። ሁለተኛው መንገድ ከተለያዩ ምግቦች ንጥረ ነገሮች ሰውነት ግሉኮስን ያመርታል። Gluconeogenesis የምንለው ማለት ነው። ሌላኛው ሰውነት ግሉኮስን የሚያከማችበት መንገድ ጡንቻ ውስጥ ነው። ነገር ግን የጡንቻ ግሉኮስ ለጡንቻ ብቻ እንጂ ለሌላው ሰውነት ክፍል አይሰጥም። ጡንቻ ትንሽ ስግብግብ ነው ማለት ነው። ለራሱ ብቻ ነው የሚጠቀመው። ሌላው ሰውነት ግሉኮስ ተጠቅሞ ቢጨርስ እንግዲህ ለኃይል ምንጭነት መንቀሳቀስ ስላለብን፣ ማውራት ስላለብን፣ ማየት ስላለብን፣ መስማት ስላለብን፣ አይምሯችን መስራት ማሰብ ስላለበት ይሄ ሁሉ በኃይል ስለሚሰራ ሰውነት የግሉኮስ ምንጭ ቢያልቅ ወደሚቀጥለው ኃይል ምንጭ ይሸጋገራል። የሚቀጥለው የኃይል ምንጭ ቅባት ነው፣ fat። ቅባት ከፍተኛ የኃይል ክምችት ስለሚኖር ሰውነት ወደ ቅባት ኃይል ምንጭነት ይሸጋገራል። ቅባትን ተጠቅመን የቅባት ምንጭ ራሱ ቢቀንስና ቢያልቅ ሰውነት ወደ ሶስተኛው ዙር ኃይል ምንጭ ይሸጋገራል። ያ ፕሮቲን ነው። ጡንቻ፣ ሌሎች ሰውነት ክፍሎችን በመስበር ወደ ኃይል ምንጭ መጠቀም ይዞራል። ይሄ ከፍተኛ starvation ወይም ምግብ ሳንወስድ ለቀናት ለ3 ለ4 ቀን ለሳምንት ብንቆይ፣ ለምሳሌ ፈሳሽ ብቻ እየወሰድን ብንቆይ ሰውነት በ step ከካርቦሃይድሬት ወደ ቅባት፣ ከቅባት ወደ ፕሮቲን ኃይል ምንጭነት ይሸጋገራል። ለዛ ነው ምግብ ሳይበላ ረጅም ጊዜ የሚቆይ ሰው የሚከሳው፣ ጡንቻው የሚመነምነው ወይም ሰውነት በጣም የሚከሳው ለኃይል ምንጭነት ስለሚጠቀም ነው። Continuous የሆነ ኃይል supply ለአንድ ሰው መኖር አለበት ማለት ነው። ስለዚህ የደም ስኳር ምንጭ አንደኛው ከአንጀት ነው፣ ሁለተኛው ከጉበት ነው። Metformin ስራው የቱ ጋ ነው? በአንደኛ ደረጃ ከጉበት የሚመረተውን የግሉኮስ መጠንን ይቀንሳል። አንደኛው መንገድ የሚሰራው በእንደዚህ ነው። ሁለተኛው መንገድ ምግብ ከተመገብን በኋላ ከአንጀት ተመጦ ወደ ደም ስር ውስጥ የሚገባውን የግሉኮስ መጠንን ይቀንስልናል። ይሄ ሁለተኛው መንገድ ነው። ሶስተኛ መንገድ በሰውነታችን ውስጥ ደም ውስጥ የገባውን ግሉኮስ በስፋት የሚጠቀሙ የሰውነት ክፍሎች አንደኛው ቅባት ሴል ነው፣ ሁለተኛው ጡንቻ ነው፣ ሶስተኛው ጉበት ነው። ስለዚህ ከደም ውስጥ ጉበት፣ ጡንቻና ቅባት ሴሎች ከፍተኛውን ግሉኮስ እንዲጠቀሙ የነዚህን የሰውነት ክፍሎች ለኢንሱሊን ያላቸውን sensitivity ውን በመጨመር ከደም ውስጥ በብዛት ግሉኮስ እንዲጠቀሙና የደም ግሉኮስ መጠን እንዲወርድ ያደርጋል ማለት ነው። በእነዚህ መንገዶች የደም ስኳር መጠን እንዲቀንስ ያደርጋል ማለት ነው። እስኪ ይህንን አገልግሎት ሲሰጥ metformin የጎንዮሽ ጉዳት የለውም? አለው። ሁሉም መድኃኒቶች የራሳቸው የጎንዮሽ ጉዳቶች አሏቸው። አብዛኛው ጊዜ ከ metformin ጋር የሚነሱ የጎንዮሽ ጉዳቶች ከጨጓራ ጋር የተያዙ ናቸው። ጨጓራ፣ ሆድ የመንፋት አይነት ስሜት፣ ጋዝ የመብዛት አይነት ስሜት፣ የጨጓራ ስሜት ማባባስ፣ ማቃጠል አይነት ስሜቶች፣ እንዲሁም ማስቀመጥ አይነት ስሜቶች፣ ማቅለሽለሽ፣ ማስመለስ አይነት ስሜቶች አብረው ሊኖሩ ይችላሉ። የምግብ appetite በመቀነስ በተጨማሪ የሰውነት ክብደት እንድንቀንስ ሊጠቅመን ይችላል። ይሄ ተጨማሪ የ metformin ጥቅም ነው። እነዚህ ስሜቶች የሚጨምሩት የመድኃኒቱ dose ከፍ በሚልበት ወቅት ነው። ወደ ዋናው ርዕሳችን ስንገባ ጥያቄውን ያነሳው ወንድማችን ይህንን መድኃኒት ማቋረጥ ይችላል ወይስ? ለማቋረጥስ ምን አይነት ቅድመ ሁኔታዎች አሉ? ይሄ by the way ቅድመ ሁኔታዎች የተቀመጡ አሉ። Metformin ም ይሁን ሌሎች የስኳር መድኃኒቶችን የሚወስዱ ሰዎች ማቋረጥ ከፈለጉ ማቋረጥ የሚችሉበት ቅድመ ሁኔታዎች አሉ። እነዚህ ቅድመ ሁኔታዎች በተለያዩ አገራት እንደ guideline እንደ መመሪያ ተቀምጧል። ለምሳሌ American Diabetic Association ያስቀመጠው ቅድመ ሁኔታዎች አሉ። በተለይ ከፈረንጆች 2021 በኋላ ተግባር ላይ የዋለ፣ እንዲሁም ሌሎች ሀገራት አውሮፓ ውስጥም እንግሊዝ ውስጥም diabetic guideline ኦች ያስቀመጡት አሉ። Guideline ኦች ምንድን ነው የሚሉት? አንድ ሰው የስኳር በሽታ መድኃኒት ማቋረጥ የሚችለው በአንደኛ ደረጃ መድኃኒትን አቋርጦ በትንሹ ለ3 ወር hemoglobin A1C ወይም የ3 ወር የስኳር ክምችት ከ6.5% እና ከዛ በታች ከሆነ ወይንም hemoglobin A1C ማስለካት የሚችልበት ሁኔታ ላይ ካልሆነ በባዶ ሆድ የተለካው የስኳር መጠን ከ126 እና ከዛ በታች ያለ መድኃኒት በትንሹ ለ3 ወር ከቆየ ወይንም random blood sugar ከ180 እና ከዛ በታች በተከታታይ ለ3 ወር የሚቆይ አይነት ከሆነ የስኳር በሽታ መድኃኒት አቋርጦ ሊያይ ይችላል። ስለዚህ ይሄንን የሚያደርገው በመጀመሪያ ደረጃ መድኃኒቱን ማቋረጥ አለበት። መድኃኒቱን አቋርጦ ክትትል ማድረግ አለበት። ክትትል በሚያደርግበት ጊዜ የደም ስኳር መጠን ከመጠን በላይ ከፍ ማለት የለበትም ማለት ነው። ይህንን በአንድ ዓመት ውስጥ hemoglobin A1C እያሰራ ክትትል ማድረግ ይኖርበታል ማለት ነው። እስካሁን ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። እንደዚህ ትምህርታዊና ጠቃሚ የሆኑ ጤና መረጃዎችን ለማግኘት Subscribe ማድረጋችሁን እንዳትረሱ። ጥያቄ ካላችሁ እንደዚሁ በ comment አስቀምጡና ሌላ ጊዜ ምላሽ ይዤላችሁ እመጣለሁ። ይህንን ቪዲዮ ደግሞ እጅግ በጣም የሚፈልጉ ሰዎች ስለሚኖሩ share በማድረግ ያጋሩ። በጣም አመሰግናለሁ። በሚቀጥለው ቪዲዮ እንገናኝ። ቻው።